እኔ ጅብ ነኝ፣ እኔ አህያ ነኝ፣ እኔ ጅብ ነኝ፣ ይበላችኋለሁ። እኔ ጅብ ነኝ፣ ጅብ ነኝ። እኔ ሌሊት ሌሊት ጅብ እጋልበዋለሁ፣ ይበላችኋለሁ። እናንተ ሁላችሁ ይበላችኋለሁ።
እኛ ግን በአምሳለ ሥላሴ የተሰራን የስሉስ ቅዱስ ልጆች ነን።
በሁሉም የሀገራችን ክፍልና በሌሎች አህጉራተ ዓለም የምትገኙ መነኮሳትና መነኮሳይያት ጾምና ጸሎት በታወጀበት የምህላ ሳምንት ለገዳማውያኑ ጸጥታ ሲባል ወደ ገዳም የምታደርጉትን ጉዞ ለጊዜው እንዲቆይ።
ገዳማውያንና ገዳማውያት በሙሉ በዚች 7 ቀናቶች ውስጥ ምንም አይነት የጉዞ የጉብኝት ፕሮግራም እንዳታወጡና እንዳትቀበሉ ቅዱስ ሲኖዶስ አተኩሮ ተናግሯል።
ራሳችሁ ተመልከቱ። ከአራተኛ C ክፍል እጮኛ ይዛችሁ ምን ልታደርጉት ነው? በሞቴ አምስተኛ C፣ ስድስተኛ C፣ ሰባተኛ C፣ ስምንተኛ C።
ድንግል እናታችን ጸጋን የተመላ
ሰላም፣ ጤና፣ ፍቅር፣ በረከት ይስጥልን። ውድ የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች እንዲሁም ደግሞ የግዕዝ ቲዩብ ቤተሰቦቻችን እንደምን ሰንብታችኋል? እንደምንስ ቆያችሁልን? አቤት የሰሞኑ ብርድ በቃ ደስ የሚል ነው። በእውነት እጅግ በጣም ደስ ይላል። እንደኛ ኃጢአት ያይደለ እንደ እርሱ ምሕረትና ይቅርታ ብርድን በብርድ ሰዓት ጠብቆ የሚሰጠን፣ መኸርን በመኸሩ ሰዓት እንዲሁም ፀሐዩንም በዛው ሰዓት ሰዓቱን ወቅቱን ጠብቆ የሚያፈራርቅልን እግዚአብሔር ስለ እውነት ስለ እውነት የተመሰገነና የተከበረ ይሁን። አዳዲስ የሆናችሁ ሰዎች በጣም ትገርማላችሁ። እስከ ዛሬ ድረስ ብዙ ነገር አመልጧችኋል። እኔ ዲያቆን አቤሜሌክ እባላለሁኝ። ከዚህ በኋላ ከኔ ጋር አብራችሁ ትቆያላችሁ። ስለዚህ እነዚህንና መሰል የሆኑ ቪዲዮዎችን ወደ እናንተ ደርሰው እንድትመለከቱና እንድትማሩባቸው ሁላችሁም subscribe የምትለዋን ብታደርጉ አንደኛ እንደለቀኩ ወዲያውኑ ወደ እናንተ ይደርሳል። Like ደግሞ ብትጫኑ ለእኔ ይጠቅመኛል። እጅግ በጣም ብዙ ሰዎች ጋር ይደርስና ቪዲዮ viral ይወጣል። ብዙ የሚማሩ ሰዎችም ከዚህ ቪዲዮዎች ይማራሉ። ሌሎችም በ live የሚተላለፉ ፕሮግራሞችን ወይም መርሃ ግብሮችን ከዚህ ቀደም በንግስና አውደ ምሕረት ላይ የሚተላለፉ መርሃ ግብሮችን እንደምናስተላልፈው ብዙ ሰው ጋር እየደረሰ ብዙ ሰው ይማርበታል ማለት ነው። መምጣት መሄድ የማይችሉ ሰዎች፣ ቤታቸው የሆኑ ሰዎች፣ ክፍለ ሀገር፣ ውጭ ሀገር ያሉ ሰዎች በጠቅላላ ቤታቸው ቁጭ ብለው እንዲያዩት የ like button ኑን ስትጫኑ ለብዙ ሰው እንዲደርስ ያደርግልኛል ዩቲዩብ ደግሞና፣ ስለዚህ like ን እየነካችሁ አብራችሁን እንድትቆዩ በትህትና ጠይቃችኋለሁ። ዛሬ በጣም የሚያስገርሙ የሚያስቁም ናቸው። እንደው በዚህ ከብርዱ ጋር ዘና ሊያደርጓችሁ የሚችሉ ቪዲዮዎችን ይዣለሁኝ። እንዲሁም ደግሞ አስተማሪ፣ መካሪ፣ ገሳጭ የሆኑ ተቆጭ የሆኑ ቪዲዮዎችም አሉበት። የትም መሄድ ነው ማይቻለው። ብርድም አይደለ ቤታችሁ አይደላችሁ። በቃ ቅዳሜን ቁጭ ብላችሁ ይሄንን መኮምኮም ነው። በእውነት ሁለት ጊዜ ሶስት ጊዜ ይታያል እኮ አንዳንድ ጊዜ ነገሮች ሲወደዱ አይደል። ስለዚህ እያያችሁ የትም ሳትሄዱ አብራችሁን ሆኑ። በቆሎ የሚጠበስ ነገር ካለ ጠበስበስ፣ ድንችም ነገር ካለ እሷንም ቀቀል እያደረጋችሁ፣ ቆሎም ካለ ቀጭ እየተደረገ የሚታይ ነው የዛሬው። ስለዚህ አብራችሁኝ ትቆያላችሁ ማለት ነው። እግዚአብሔር ያክብርልኝ። የምትከታተሉኝ የ like button ኗን እየነካችሁ የምትወዱኝና የምወዳችሁ አብራችሁኝ እንድትቆዩ በድጋሚ በትህትና ጠይቃለሁኝ። በቀጥታ ወደ መጀመሪያው ቪዲዮ እንሂድ።
No, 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 no.
E dey smoke igbo.
God have mercy upon us.
እሺ፣ የዚህ ልጅ እንትን ትንሽዬ እንትኑን እንይለት። የዚህ ልጅ ትንሽ comment ከስር ምን ብለው እንዳስቀመጡ ትንሽ እንይለት። ወየው አፈር ብላ እንዳልለው እንዳልልህ ያውም አብኩተህ ነው የበላኸው። መንገድ ዳር እንዳትቆም ልማት በልማት መልክ ያፈርሰዋል። እግዚአብሔር ውስጥህ ላይ ያላለቀ ቤት አለ እና እጅህን መታጠቡ ምን አመጣው? ጭቃ አፈር ልትበላ ማለት ነው።
የመጀመሪያው አፈር ብላ አፈር ያስበላ ተብሎ ሲረገም አሜን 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 ያለ ሰው ውሸት ነው በሉኝ። አትንገብገብ ብቻ አይደለ ይበቃል። እሺ ምንድነው normally ያው እንደዚህ የሚያደርጉ ሰዎች ይቺን በቲክቶክ የ like ለመሰብሰብ ወይ ደግሞ ተሰሚነት ለማግኘት በጣም ላፊ እየተደረገ ነው እና ይህን ያህል ባይሆን ጥሩ ነው። ምክንያቱም እንዴት ነው ራሳችንንም በጣም ጉዳት ላይ ያስከትላል። ነገሩ ወጣ ያለ ነው። ያው ሰው በሰውነቱ ሰው ስለሆነ ክቡር ስለሆነ ክቡር ስጋውን ይሄ ክቡር አካሉን የእግዚአብሔርን ማደሪያ የሆነውን ሊቀድስ ይገባል። ባዕድ የሆኑ ነገሮችን ወደ ሰውነታችን ባስገባን ቁጥር እናረክሰዋለን ሰውነታችንን እና የእግዚአብሔር ማደሪያ እስከሆነ ድረስ በዚህ ልክ ባንዳፈርና እንደው ይሄን ያህል ለበሽታም ራሳችንን ባንጋርድ ባናጋልጥ ጥሩ ነው ማለት ነው። እሳት አንድዶ አንድ ሰው እግዚአብሔር ያድነኛል ብሎ ወደ እሳቱ ቢገባ ንፍር አድርጎ ነው የሚበላው። ምክንያቱም ይሄ እግዚአብሔርን መገዳደር ነው፣ እግዚአብሔርን መፈታተን ነው፣ እግዚአብሔርን አያድንም እንደማለት ነው። እንደዛ ሊሆን አይገባም እና ይህን ያህል ባታደርጉ ጥሩ ነው። እንደውም አንድ ቪዲዮ ልጨምርላችሁ። Specially ይሄንን like ለመሰብሰብ ብላችሁ እና ያልሆነ ነገር የምታደርጉ ሰዎች ብትጠነቀቁ ጥሩ ነው። በዚህ ልክ መሆን ስለማያስፈልግ ማለት ነው። እስኪ አንድ ቪዲዮ ላሳያችሁ።
እኔ ጅብ ነኝ። እኔ አህያ ነኝ። እኔ ጅብ ነኝ። ይበላችኋለሁ። እኔ ጅብ ነኝ። ጅብ ነኝ። እኔ ሌሊት ሌሊት ጅብ እጋልበዋለሁ፣ ይበላችኋለሁ። እናንተ ሁላችሁ ይበላችኋለሁ፣ ይበላችኋለሁ። እኔ ጅብ ነኝ። እኔ የአለቃ ጅብ ነኝ። እኔ ቡዳ ነኝ። እኔ ቡዳ ነኝ። እኔ ጅብ ነኝ። እኔ ጅብ ነኝ። እኔ ቡዳ ነኝ። ይበላሉ፣ ይበላሉ። ሴትም ወንድም ትልቅም ትንሽም አልልም። ይበላችኋለሁ፣ ይበላችኋለሁ። እያንዳንዳችሁ ይበላችኋለሁ።
እኛ ግን የሥላሴ ልጆች ነን አይደለንም? እኛ ግን በአምሳሉ በአርአያው የተሰራን የእግዚአብሔር ልጆች ነን። እኛ ሰዎች ነን። Like ለማግኘት follow ለመሰብሰብ ብላችሁ የምታደርጉት ነገር በዚህ ልክ እየጋለበ እየፈጠነ ሲሄድ፣ በዚህ ልክ እየሆነ ሲሄድ ዲያብሎስ ወደ እናንተ ይጸናወታችሁና የምትሰሩት ስራ ከባድ ይሆናል። ይህንን ስራ ለሰው በእንደዚህ አይነት መልኩ በማቅረብ አጋንንት በሰውነት ውስጥ ወይ ደግሞ በአካሉ ላይ እንዲገቡ እያደረገ ነው። ይህ ተገቢ አይደለም። በእውነት በዚህ ልክ በፍጹምም አያስፈልግም። ባይገኝስ፣ like ኡ ቢቀርስ፣ ከሰዎች ጋር ታዋቂ መሆን ቢቀርስ፣ አይደለም በዚህ ልክ ይቅርና እናቶቻችን አባቶቻችን እኮ ዝም ብለን በሆነው ባልሆነው ስንገለፍጥ ዝም በል አንተ ምንድን ነው እሱ ዝም ብሎ የሚያስገለፍጥ እዚህ ሰይጣን እንዳይመታ በጥርስህ ይገባል ይሉናል። ዝም ብለን ስለሳቅን እንግዲህ ዝም ብሎ ሰው እንኳን ዝም ብሎ በሆነው ባልሆነው እንኳን ሲስቅ በጥርስ አጋንንት ይገባል ዝም ብላ አትገልፍጥ እየተባለ ይቆጡን ነበር በልጅነታችን። ያሁን እናቶች የት እንደሄዱ አላውቅም እንጂ እናቶቻችን እንደዛ አድርገው ነበር ያሳደጉን። እናቴ እማሆይ ናት። አንድ ቀን እግዚአብሔር ከፈቀደ አቀርብላችሁ ይሆናል። እንግዲህ የእናንተን እሺታና የእናንተንም ፍላጎት አይቼ አቀርብላችሁ ይሆናል። እማሆይ እህተ ገብርኤል ትባላለች፣ የኔ እናት ወላጅ እናቴ ማለት ነው። እና እነሱ እንደዚህ ይሉን ነበር፣ ቆንጆ አድርገው ነበር ያሳደጉ። ስለዚህ እንደዚህ አይነት ቪዲዮዎችን የምትሰሩ ሰዎች በተቻላችሁ አቅም ብትጠነቀቁ ጥሩ ነው። አሁን ይሄ ምን ይሉታል? እስኪ እዩት።
አለችኝ ብዬ አልተደላደልኩም፣ አጣኋት ብዬ መናፈቅ አልተውኩም ተገናኝቶብኝ ቅዠት ከህልሜ።
አሁን ይሄ በጣም እንግዲህ ጤነኛ ነው። ጤነኛ ማለት normal እንግዲህ ምን ልበላችሁ፣ ጤነኛ ነው እሺ አይደለም። መቼም ጤነኛ ሰዎች ይሄን ነገር አያደርጉም ብዬ ነው። ጤነኛ ይመስላል በሚያደርገው ነገር ያው አቀናብሮ ቪዲዮ ቀርጾ ራሱ ከኋላ sound ዘፈን አስገብቶ ምናምን ቀርጾ ስለሆነ የለቀቀው እንደ ሁሉም ሰው የሚያደርገውን ስላደረገ ነው። ግን እንደ ሁሉም ሰው የሚያደርገውን ስላደረገ ጤነኛ ነው ማለት አይደለም። ከዚህ በላይ እብድ የለም በእውነት ማለት ነው። ስለዚህ አጋንንትን ወደ ሰውነታችሁ እንዲገቡ አትጥሯቸው። አንድ አጭር የሆነች ታሪክ ልንገራችሁማ አጋንንት እንዴት ወደ ሰውነታችን እንደሚገቡ ማለት ነው። እኛ ካልፈቀድን፣ እኛ ካልጠራናቸው፣ እኛ ወደ ሰውነታችን ካላመጣናቸው በስተቀር እንደማይገቡ። ሁለት ባልና ሚስቶች አንድ ቤት ውስጥ ቁጭ ብለው እጅግ በጣም ይጨቃጨቃሉ፣ ይጣላሉ፣ በደንብ በደንብ ይጣላሉ። እና በዛ ሰዓት ሁለት አጋንንቶች በዚያ አካባቢ ሲያልፉ ያን ጭቅጭቅ ይሰማሉ እና ጠጋ ብለው ሊገቡ ሲሉ ፊት ለፊት የእመቤታችን ስዕል ምናምን አንዳንድ ስዕላቶች ያሉ እና እጅግ በጣም ደንግጠው ፈርተው በር ላይ ይቆማሉ። እንግባ እንጂ ሲለው ኧረ ቆይ አልተጠራንም ይለዋል አንደኛው። ሁለት ሆነው ማለት ነው እንግዲህ ኧረ እባክህ እንግባ፣ ያው እንደዚህ እየተጨቃጨቁልን ቀድመውናል እኮ እነሱ እንደውም ይለዋል። አይ ገና ነን አልተጠራንም ይላል። አሁንም ውስጥ ያሉት ይጨቃጨቃሉ፣ በጣም በቃ ለምት የሚያደርስ ድረስ ይጣላሉ። እና መጨረሻ ላይ ሚስት እንግዲህ እኔ ነግሬሃለሁ ወይም በቃ ከዚህ በላይ ምንም ነገር ማድረግ አልችልም፣ ሰይጣኔን አታምጣው ስትል በል አሁን ተጠራን እንግባ ብለው ገብተው ሰፈሩባቸው ይባላል። እና አጋንንትን እኛ ካልጠራናቸው ወደ እኛ ሰውነት ካላቀረብናቸው በስተቀር በራሳቸው የእኛ ሰውነት ላይ የእኛ አካል ላይ መምጣት መኖር በፍጹም ነው የማይችሉት። ስለዚህ ይህ አጋንንትን መሳብ ነው፣ ወደ ራሳችን ማበድ ነው፣ እንድናብድ እንዲያደርጉ ነው እያደረግናቸው ያለ ነው እና ይሄንን እንዳይሆን እግዚአብሔር ይጠብቀን። ከእንደዚህ አይነት መጥፎ ስራም ደግሞ በጣም ልትታረሙ ይገባል። እንቀጥልሽ።
አንድ ጥያቄ ልጠይቃችሁ። ሁልጊዜ እንቆርባለን፣ ሁልጊዜ ግን ለምን አንጠመቅም? ሁልጊዜ እንቆርባለን፣ ሁልጊዜ ግን አንጠመቅም አይደል? ጥምቀት አንድ ጊዜ ነው። ይደገማል አይደገምም? ይደገማል። ቁርባን ለምን ለምን ለምን? ኧረ በሉ ሰዓት እንዳይሄድብን በሉ መልሱ። አቤት ምን አላችሁ? እሺ አናውቀውም በሉ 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 ሁላችሁ በሉ። ይሄም መልስ ነው። ጊዜ ከመፍጀት አናውቀውም ማለት በራሱ መልስ እኮ ነው አይደለም? ነው እንደሱ እኮ ነው የሚባለው ማለት ነው። ስለዚህ መልሱን የያዘ ሰው እንዲነግረን አናውቀውም ማለት ቶሎ ብሎ ማለት ነው። እና ስለዚህ ምንድነው ጥምቀት የማይደገምበት ምክንያት? ጥምቀት አንድ ጊዜ ነው። ጥምቀት የክርስቶስ የሞቱ ምሳሌ ናት። ሮሜ ምዕራፍ 6 ላይ ቅዱስ ጳውሎስ እንደሚናገረው የተጠመቅን ሁላችን ከክርስቶስ ጋር ተቀብረናል ይላል፣ ከእሱ ጋርም እንነሳለን ይላል። ስለዚህ ካህኑ ሶስት ጊዜ ብቅ ጥልቅ አድርጎ ሲያጠምቀን ወደ ውስጥ ስንገባ መሞቱን፣ ብቅ ስንል መነሳታችን ያመለክታል። ስለዚህ ክርስቶስ መልሶ አይሞትም ማለት ነው። መልሶ አይሞትም ማለት ነው። ስጋ ወደሙን ሁልጊዜ መቀበላችን ግን አንድ ጊዜ ሙቶ በሰጠን ስጋ ወደሙ ሁልጊዜ በረከት ስንቀበልበት እንደምንኖርና ዘላለም ስንድንበት እንደምንኖር ለማስረዳት ነው። ጥምቀቱ ለምን አይደገምም? ሁልጊዜ ስለማይሞት። ስጋ ወደሙ ለምን እንቀበላለን? በአንድ ጊዜ ሞቱ ሁልጊዜ ስንድንበት ስለምንኖር ማለት ነው። ስለዚህ ሁልጊዜ ይላል ተመልካቶ ነው እስመ ሕያው ውእቱ ወይተነብል ሎሙ፣ እርሱ ሕያው ነውና ሊያማልድ በሕይወት ይኖራል ይላል አይደለ? ወይክል አድኅኖቶሙ ለእለ ይመጽኡ እንተ መንገሌሁ፣ በእሱ በኩል ወደ እግዚአብሔር የሚመጡትንም ሊያድናቸው ይቻላል። እሱ ሕያው ነውና ሊያማልድ በሕይወት ይኖራል ይላል ዕብራውያን 7:25 እስከ 27 ባለው ማለት ሊያማልድ በሕይወት ይኖራል ያለው በሕይወት ይኖራል ያለው ምን ማለት ነው? ክርስቶስ በዕለተ ዓርብ ያደረገው በዕለተ ዓርብ ሞቱ ባደረገው ካሳ በሕያው ሥጋውና በሕያው ደሙ ሲያስታርቃቸው ይኖራል። ሊያማልድ በሕይወት ይኖራል ማለት ስጋውን እየካሰ ደሙን እየካሰ ይቅር ሲል ይኖራል። ላልምራቸው ስጋዬን አፈሰስኩን፣ ላልምራቸው ደሜን አፈሰስኩን እያለ ለእለ ይመጽኡ እንተ መንገሌሁ ኀበ እግዚአብሔር፣ በእሱ በኩል ወደ እግዚአብሔር የሚመጡት ማለት እሱን በቅዱስ ሥጋ በክቡር ደም ተማጽነናል ብለው አባቱን በቅንድብ ወልድከ በስቁል ወልድከ በተሰቀለው ልጅህ በተቸነከረው ልጅህ ብለው ለሚመጡት ስጋውን የስጋውን መቆረስ የደሙን መፍሰስ አስቦ ይቅር ሲላቸው ይኖራል። እስመ ሕያው ውእቱ አንድ ጊዜ ሕያው ነውና ሊያማልድ በሕይወት ይኖራል። በሕይወት ይኖራል የምትለው ቃል ምንድናት? አንድ ጊዜ የሰራው ስራ ሕያው አስታራቂ ነው። የአንድ ጊዜ ሞቱ ሕያው አስታራቂ ነው። ስለዚህ ሁልጊዜ ስጋውን ደሙን እየተቀበል ከሱ ጋር ከአባቱ ከመንፈስ ቅዱስ ጋር ስንታረቅ እንኖራለን ነው። በዕለተ ዓርብ ሞቱ ሁልጊዜ ሲታረቀን ስንታረቅበት ስለምንኖር አማላጅ ተብሎ የተጠራው ስለዚያ ነው እንጂ ኢየሱስ ክርስቶስ ቃል አውጥቶ አብ ምሕረት የሚለምን ወልድ ምሕረት የሚለምን ብሎ ምሕረት ይጠያየቃሉ ማለት አይደለም። የራሱን ስጋ የራሱን ደም አስቦ ሁልጊዜ በዚያ ደሙ ይቅር ስለሚለን በዚያ ስጋው ይቅር ስለሚለን አብም በዚያ ደም በዚያ ስጋ ይቅር ስለሚለን መንፈስ ቅዱስም በዚያ ስጋ በዚያ ደም ይቅር ስለሚለን ሊያማልድ በሕይወት ይኖራል ተብሎ ተነግሮለታል ማለት። ስለዚህ ያ ሕያው ስራው ነው።
ቃለ ሕይወትን ያሰማልን ለአባታችን እግዚአብሔር በእድሜ በጸጋ ይጠብቅልን። እንግዲህ ጥምቀት ያሏት ያችን የክርስትናችንን የ40 የ80 ጊዜ የምንጠመቃትን ጥምቀታችንን ነው ማለት ነው እና ሁለተኛ ሶስት ጊዜ እንደማትደረግ በስርዓት አብራርተው ነው የነገሩን። ይህ ምስጢረ ጥምቀት ላይ ያለ ነው። ያው ኦርቶዶክሳውያን ሆነን ይችን ምስጢረ ጥምቀትን ልንማር ይገባል። ምስጢረ ቁርባንን፣ ምስጢረ ሜሮንን እነዚህን ልንማር ይገባል እና ከዛ ውስጥ አንዱ ምስጢረ ጥምቀት የሆነውን ነው በደንብ ፍንትው አድርገው የገለጹልን። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን እንላለን። እንቀጥል ደግሞ።
እድሜ እንኳን አለው። ዝም ብሎ እጮኛ አይያዝም። ዝም ብሎ ይያዛል። ይገርማል። አደራችሁ፣ በተለይ ወላጆች ልጆቻችሁን ጠብቁ። እናንተም ወጣቶችም ወደ ራሳችሁ ተመልከቱ። ከአራተኛ C ክፍል እጮኛ ይዛችሁ ምን ልታደርጉት ነው? በሞቴ አምስተኛ C፣ ስድስተኛ C፣ ሰባተኛ C፣ ስምንተኛ C፣ ዩኒቨርሲቲ C ኮካ እየተገባበዛችሁ ያደክምም እንዴ? እስቲ እንደው በእውነት ፈትሽ ይሆናል። ያስኬዳል። ለቅድስና ለንጽህና ይሆናል። ማግባት ወደሚገባው እድሜ በደረሰ ጊዜ። እስከዛስ እናንተ የተወደዳችሁ ወጣት ኦርቶዶክሳውያን ትምህርታችሁን አግቡ፣ ስራችሁን አግቡ። ማግባት ወደሚገባው እድሜ ስትደርሱ ማህበራዊ ህይወትን ማስተዳደር ስትችሉ፣ ምክንያቱም ቤተሰብ ማህበራዊ ህይወትን ማስተዳደር ነው። ገንዘብን ማስተዳደር ይጠይቃል። ገንዘብን ማስተዳደር ይፈልጋል። እሱንም ለማስተዳደር ትንሽ ጠጋ ስትሉ፣ ደግሞስ መንፈሳዊ ህይወትን ማስተዳደር ይፈልጋል። እሱንም ገንዘብ ስታደርጉ፣ ወገኖቼ ዛሬ በልጅነታችሁ ጓደኛ ያደረጋችሁት ሰው የእናንተ ሰው ሊሆን እንደሚችል በትክክል መስፈርቱና ማረጋገጫው እንኳን አላችሁ? አሁን የወደዳችሁትን ነገ እንደማትጥሉት ምን ማረጋገጫ አላችሁ? እንዲሁ አለ እኮ መፈተሻ። እንዲህ ይህን እንደው አግብቼ የሚል ሰው እንደው መከራ እንዳይበላ የጸሎት የመንፈሳዊ ህይወት የመምረጥ እንዲህ በልማድ እንዲሁ አብሮ በኖር እሱ አልፎ አልፎ እግዚአብሔር ሊያመጣው ይችላል። እናስ አንድ ታላቅ አባት አሉ፣ ስማቸውን አልጠራም። መቼ እጮኛ እንያዝ ብለን ጠየቅናቸው በሰንበት ትምህርት ቤት። በአጭር ቃል ምን አሉ? በዚህ ጊዜ ላገባ እችላለሁ ብለህ ስታስብ ስትዘጋጅ፣ በዛ ጊዜ እጮኛ ምን brief intervention አጭር ቆይታ ይኖር። ለምን መከራ ስትበላ እንዳትኖር ነዋ። እየሰማችሁኝ ነው? አይቺን አልሰማችሁኝም፣ እርግጠኛ አለፈቻችሁ እንዴ? እኔ እንደሆነ ጮክ ብዬ ተናግሬ መሄድ ነው። ምክንያቱም ግዴታችን ነው። እየሰማችሁኝ ነው? እየሰማችሁኝ ነው?
መጋቤ ሃይማኖት ኢዮብ ይመኑ መምህር፣ እግዚአብሔር ቃለ ሕይወትን ያሰማልን። በእውነት እጅግ በጣም አጥንትን የሚያለመልም የሆነ ነገር ነው የተናገሩት። ለነፍስም ነው ይሄ። ሕፃን ሆነን ልጅ ሆነን በጣም ሕፃን ሆነን ጭቃ አቡክተን ካላለፍን፣ ትንሽ ከፍ ስንል ደግሞ ኳስ ተጫውተን ወንዶች ሴቶችም ቤሪ ቤሪ አባሮሽ እንደዚህ እንደዚህ አይነት ነገር ካልተጫወትን፣ ከዛ ከፍ ስንል ደግሞ የምንሆነውን እየሆንን፣ ትንሽ ከፍ ስንል ደግሞ 10 ዓመት እንደዛ ሲሆንን ደግሞ ሰንበት ትምህርት ቤት ገብተን ካልተማርን፣ እንዲሁ በተለያዩ የሆኑ ነገሮች ላይ ካልተሳተፍን፣ ከዛ ሚኒስትሪ፣ ከዛ ደግሞ ማትሪክ፣ ከዛ ደግሞ ዩኒቨርሲቲ፣ ከዛ ደግሞ ስራ። አሁን እነዚህን ሁሉም በየሰዓታቸው ካላደረግን በህይወታችን ላይ የሚያመጡት side effect በደንብ አለ። ስለዚህ ልክ ፍቅረኛም ስንይዝ መቼ መያዝ አለብን ብለው የነገሯትን በጣም በትክክል ልቤን touch ስላደረገች ነው ወደ እናንተ በደንብ ለማብራራትም እየሞከርኩ ያለሁት። ልክ እንይዝና 5-6 ዓመት ከአንዷ ጋር ከአንዱ ጋር 2-3 ዓመት ስናደርግ የፍቅሩን ለዛውን ጣዕሙን እናጠዋለን፣ ያልቅብናል። እንጭርስና ሙጥጥ እናደርገውና ብቻችንን መለመላችንን እንቆማለን።
የዛኔ አግባ ብንባል፣ ፍቅረኛ ያዝ ብንባል የማይሆን ይሆናል። የምንፈልገው ጊዜያዊ ስሜታችንን ለማርካት ብቻ ወይ ደግሞ ብቻውን ነው እንዳንባል ብቻ ወይ ጓደኞቻችን ጓደኛ ስላላቸው ብቻ እንይዛለን። የዛኔ ያልቃል፣ አብሮን አይዘልቅም። ወዲያው የምንፋታ ይሆናል። ምክንያቱም መቻያ የለንም። መቻያችንን እዛ ልጅ ሆነን ጨርሰነዋል። በልጅነታችን አጥፍተነዋል። ጥፍጥናውን አጥተነዋል። ስለዚህ በቃ ባዶ እንሆናለን። ባዶ ብቻ ትሆናለች፣ ይሆናል፣ አትሆንም፣ አይሆንም ለማለት ጥቂት ጊዜ፣ ትንሽ ትንሽ ጊዜ፣ የተወሰነች ጊዜ ብቻ በቂ ነው። እንደውም ፍቃድ እግዚአብሔር ሲሆን እኮ በአንድ ሳምንት የሚጋቡ ሰዎች አሉ። እኔ ይህንን በስርዓት አውቃለሁኝ። ሰኞ ለታ ተዋውቀው ማክሰኞ ለታ በእግዚአብሔር ቤት ተገኝተው ከዛ በኋላ ደግሞ ሰንበትን ጠብቀው የፊት ለፊታቸው እሑድ ዕለት ተጋብተው ሶስትና አራት ልጆችን የወለዱ ሰዎችን በቅርበት አውቃቸዋለሁ። በእውነት ነው የምላችሁ። እንዲህ ሲሆን ደግሞ ፍቃድ እግዚአብሔር በመካከል ሲኖር ነው ማለት ነው። ስለዚህ በልጅነታችሁ በሕፃንነታችሁ ወላጆች እባካችሁ ልጆቻችሁን የት እንደሚውሉ ከነማን ጋር እንደሚሆኑ በትክክል ልታዩ ልታጠኑ ይገባል። ገና በስድስተኛ ክፍል፣ በሰባተኛ ክፍል፣ በስምንተኛ ክፍል ፍቅር ይጀምራሉ። ይሄ ህይወታቸውን ነው የሚያበላሸው። በጣም እጅግ እጅግ በጣም መጥፎ መርዝም ነው። ስለዚህ እንዲጠነቀቁ ልጆቻችሁን በጥልቀት በቅርበት በደንብ ልትከታተሉ ይገባል። ስለ መምህራችን ግን እግዚአብሔር ቃለ ሕይወትን ያሰማልን። እንቀጥል እስኪ። አይገርምም? ግን የምር በጣም ስለገረመኝ ነው። ይሄንን የላክልኝ ሰው በጣም ነው የማመሰግነው። እግዚአብሔር ያክብር። በዛውም ከየት አካባቢ እንደሆነ የተላከው የቪዲዮ የተቀረጸው የት አካባቢ እንደሆነ ብታውቅ ብትነግረኝ ደስ ይለኛል። ይህንን ቪዲዮ የምትከታተሉ አድማጭ ተመልካቾቼ ይሄ ቪዲዮ አካባቢውን የምታውቁ ሰዎች ካላችሁ ብትጠቁሙን በጣም ደስ ይለኛል። የድሮዋን ኢትዮጵያን ያስታወሰኝ በእውነት እጅግ በጣም ነው ደስ ያለኝ። ይገርማል። ውሾቹን አይታችኋቸዋል? ስራቸው ያሉትን ብዛታቸውን ምንድነው? ጅብ ከሄደ ውሻ ጮኸን እንኳን አታውቁም። በህሊናችን እንኳን ምን ያህል ተዋህደውና ተዋደው በአንድ ላይ እንደሚኖረው አያችሁ። ስጋ ወይም ወራ ነገር ይዛ ልጅቱ በመካከሏ አምስት ስድስት የሚሆኑ ጅቦች አሉ። በቃ ለፈለገችው ከፈለገች ትሰጣለች፣ ከፈለገች አትሰጥም። እንደዚህ ትጫወትባቸዋለች። የድሮዋን ኢትዮጵያ የሚያስታውሰን ጊዜ እግዚአብሔር ሆይ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ እባክህ ኢትዮጵያን መልስልን፣ ኢትዮጵያን መልስልን። ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ወላዲተ አምላክ የአስራት ሀገርሽ ናት። አባቶቻችንን ከመቅደሱ ምዕመናንን ከደብሩ አታርቂ። በእውነት ይህንን ሁልጊዜ ልንለምን ይገባል። ቅዱስ ሲኖዶስ በዚህ ሳምንት ያወጣው እጅግ በጣም እጅግ በጣም ሁላችንም ልናደርገው ልንሰማው የሚገባ አንዲት ቃል አስተላልፏል። ይህንን በስርዓት እንድንሰማ ወደ እናንተ ይሁን። አድምጧቸው።
በሁሉም የሀገራችን ክፍል እና በሌሎች አህጉራተ ዓለም የምትገኙ መነኮሳትና መነኮሳይያት ከሐምሌ 22 እስከ 28 ቀን 2016 ዓመተ ምህረት ድረስ ለሰባት ተከታታይ ቀናት በቅድስት ቤተ ክርስቲያናችን ሃይማኖታዊና ቀኖናዊ ትውፊት መሰረት የገዳማት ኅብረቱን ጥሪ ተቀብላችሁ የምህላ ጸሎት እንድታደርጉ ወይም እንድታደርሱ፣ በጤና ችግር ምክንያት ካልሆነ በቀር እስከ ዕርበተ ፀሐይ በመጾም ሱባኤ እንድትይዙ ቋሚ ሲኖዶስ በኅብረተ መንፈስ ቅዱስ ከአደራ ጋር ያሳስባል።
ሁሉም የቤተ ክርስቲያናችን አገልጋዮችና ምዕመናን ሀገራዊ ሰላምን፣ መረጋጋትንና ፍቅር አንድነትን ለማስፈን ጾምና ጸሎት በታወጀበት የምህላ ሳምንት ለገዳማውያኑ ጸጥታ ሲባል ወደ ገዳም የምታደርጉትን ጉዞ ለጊዜው እንዲቆይ አድርጋችሁ መደበኛ ስራችሁን በያላችሁበት ቦታ እየሰራችሁ እግዚአብሔር የገዳማውያኑን ጸሎት ሰምቶ ለሀገራችንና ለሕዝባችን ምሕረትን እንዲሰጥ በሕሊና ዝግጅት በሐሳብ አንድነት ሆናችሁ በጾምና በጸሎት እንድትተጉ ቋሚ ሲኖዶስ መንፈሳዊ ጥሪውን ያስተላልፋል። እግዚአብሔር ኢትዮጵያና ሕዝቦቿን ይባርክ ይቀድስ። ወስብሐት ለእግዚአብሔር አሜን።
እንግዲህ የቅዱስ ሲኖዶስን ምልአተ ጉባኤ ስብሰባ ውሳኔ በእንዲህ መልኩ መግለጫውን አስተላልፈዋል። ከቅዱስ ሲኖዶስ የሚተላለፈው እንደዚህ ያሉ መልእክቶች በጠቅላላ የእግዚአብሔር መልእክቶች ነው ብለን እኛ ኦርቶዶክሳውያን እንቀበላለን። ምክንያቱም በመንፈስ ቅዱስ የሚመራው ይህ ቅዱስ ሲኖዶስ መልእክት ሲያስተላልፍ እግዚአብሔር ተቀብሎ ነው ወደኛ የሚያደርሰው ብለን በሙሉ እምነት አምነን ስለሆነ በገዳማት፣ በአድባራት፣ በተለያዩ አብያተ ክርስቲያናት ለጉዞ የተዘጋጃችሁ ሰዎች እነዚህን ከ22 ከሐምሌ 22 እስከ ሐምሌ 28 ለ7 ቀናት ብቻ የሚቆየውን ጉዟችሁን ተወት አድርጋችሁት በቤታችሁ፣ በበዓታችሁ፣ ባላችሁ በአካባቢው ደብር ይህንን ሱባኤ ንስሐ ይዛችሁ እንድትቆዩ በእግዚአብሔር ስም አሳስበዋልና እንድታደርጉት እኔም መልእክቴን አስተላልፋለሁኝ። አንድ ማወቅ ያለባችሁ ነገር ከቅዱስ ሲኖዶስ የወጣው ሁላችንንም ይመለከተናል። ስለዚህ ልክ እንደ ሰባቱ አጽዋማት እንደ ዘጠኙ አበይት በዓላቶች ልናከብረው ይገባል፣ ትእዛዛቱን ልንወጣ ይገባል ማለት ነው። ስለዚህ አሁን ካለንበት እስከ 22 ድረስ ፍቺ ነው። ያንን ፍቺ ተጠቅመን እስከ 30 ነበረ ፍቺው። ነገር ግን ቅዱስ ሲኖዶስ ይህንን መልእክት ስላስተላለፈ ነሐሴ 1 የእመቤታችን የወላዲተ አምላክ ፍልሰታ ብለን የምንጠራት ጾም ትገባለች። ስለዚህ እስከዛ ድረስ ይበላ ነበር። ነገር ግን ከ22 እስከ 28 ለ7 ቀናት ጾሙን አዘዋልና ይህንን ጾም፣ ይህንን ሱባኤ፣ ይህንን ንስሐ ሁላችንም አድርገን በዚህ ጾም፣ በዚህ ንስሐና በዚህ ሱባኤ ይቅርታን እንዲሰጠን እግዚአብሔር ልንለምን ይገባል። አስተውሉ፣ እሺ አስተውሉ። የእውነት ስትጠሩ አቤት ብላችሁ፣ ስትላኩ ወዴት ብላችሁ መላክ ይኖርባችኋል። ኦርቶዶክሳውያን ይህ የብፁዕነታቸው ትእዛዝ ነው ብላችሁ አታስቡ። ከቅዱስ ሲኖዶስ የተላከ የተነበበ እስከሆነ ድረስ መንፈስ ቅዱስን ያዘዘንና ነጥባችሁ ብትገኙ የምትወድቁት፣ የምትረሱት፣ የምትጣሉት፣ ከበረከቱ የማትካፈሉት እናንተ ናችሁ የምትሆኑት። ስለዚህ በዚህ ቃል ውስጥ ተገኝተን እኛም ለምሕረት እጆቻችንን አንገታችንን ወደ ላይ ብንዘረጋ መልካም ነው እላለሁኝ። እንቀጥል ደግሞ።
እኔ እንዲያውም ስመ እግዚአብሔር ጠርቼ ነው የምነግራችሁ፣ በእግዚአብሔር ብዬ ማለት ነው። ለራሳችሁ ያልሆናችሁ ለማን ልትሆኑ ነው? ቅዱስ ሥጋውን ክቡር ደሙን ተቀበሉ። አትቁሙልን ለኛ ለቤተ ክርስቲያን፣ ለቀዳሹ፣ ለካህናቱ ለኛ መብት አስከባሪ አትሁኑ። መጀመሪያ የራሳችሁን መብት አስከብሩ። የቤተ ክርስቲያንን ካርታና ፕላን እናስመልሳለን ከማለታችሁ በፊት የራሳችሁን ካርታና ፕላን አስመልሱ። ራሳችሁ የተዘረፋችሁ ናችሁ። ዲያብሎስ ጸጋችሁን ዘርፋችኋል። ለቅዱስ ሥጋው ለክቡር ደሙ የተነጠቀው ጸጋችሁ መመለስ አለበት። እኛ እኮ እሳት የሚፈራን ጀግኖች ነበር። ዛሬን አይሁንና እኛ ባህር የሚፈራን ጀግኖች እኮ ነው። በረዶ የሚፈራን፣ አንበሳ የሚፈራን አላያችሁም እንዴ? አልሰማችሁም እንዴ? እና አባ ሳሙኤል ዘዋልድባ አንበሳን የጓዛቸው መጫኛ ሲያደርጉት ሰምታችኋል እኮ። ባህር ፈርቷቸው እሳት ይዘው ገብተው እሳቱን ሳያጠፉና አባ ሳሙኤል ከባህር ሲወጡ አልሰማችሁ? የሳሙኤልን መጽሐፍም አልደመስስም ብሎ ብራናቸውን ሳይነካ ቀለሙን ሳይደመስስ አደራ ሲያወጣ አታስቡ አታውቁ? እኛ እኮ ተራራ የሚፈራን ሰዎች እኮ ነን። እኛ እኮ ካፈር የተፈራ ጠበንጃና ጥይት የሚያስፈራራን ሰዎች አልነበርንም። ወረድንና ከዚህ ደረሰ። ለራሳችሁ ልልና አስቡ። እኔ እውነቴን ነው፣ ብታውቁበት ነገ የእናንተ አይደለም፣ ዛሬ ግን የእናንተ ነው። እንድትመለሱ።
አንደበት ድጋሜ እንስማው በእናታችሁ፣ እንደው በእመቤቴ በወላዲተ አምላክ ድጋሜ እንስማው።
እኔ እንዲያውም ስመ እግዚአብሔር ጠርቼ ነው የምነግራችሁ፣ በእግዚአብሔር ብዬ ማለት ነው። ለራሳችሁ ያልሆናችሁ ለማን ልትሆኑ ነው? ቅዱስ ሥጋውን ክቡር ደሙን ተቀበሉ። አትቁሙልን ለእኛ ለቤተ ክርስቲያን፣ ለቀዳሹ፣ ለካህናቱ፣ ለእኛ መብት አስከባሪ አትሁኑ። መጀመሪያ የራሳችሁን መብት አስከብሩ። የቤተ ክርስቲያንን ካርታና ፕላን እናስመልሳለን ከማለታችሁ በፊት የራሳችሁን ካርታና ፕላን አስመልሱ። ራሳችሁ የተዘረፋችሁ ናችሁ። ዲያብሎስ ጸጋችሁን ዘርፋችኋል። ለቅዱስ ሥጋው ለክቡር ደሙ የተነጠቀው ጸጋችሁ መመለስ አለበት። እኛ እኮ እሳት የሚፈራን ጀግኖች ነበር። ዛሬን አይሁንና እኛ ባህር የሚፈራን ጀግኖች እኮ ነው። በረዶ የሚፈራን፣ አንበሳ የሚፈራን አላያችሁም እንዴ? አልሰማችሁም እንዴ? እና አባ ሳሙኤል ዘዋልድባ አንበሳን የጓዛቸው መጫኛ ሲያደርጉት ሰምታችኋል እኮ። ባህር ፈርቷቸው እሳት ይዘው ገብተው እሳቱን ሳያጠፉና አባ ሳሙኤል ከባህር ሲወጡ አልሰማችሁ? የሳሙኤልን መጽሐፍም አልደመስስም ብሎ ብራናቸውን ሳይነካ ቀለሙን ሳይደመስስ አደራ ሲያወጣ አታስቡ አታውቁ? እኛ እኮ ተራራ የሚፈራን ሰዎች እኮ ነው። እኛ እኮ ካፈር የተፈራ ጠበንጃና ጥይት የሚያስፈራራን ሰዎች አልነበርንም። ወረድንና ከዚህ ደረስን። ለራሳችሁ ልልና አስቡ። እኔ እውነቴን ነው፣ ብታውቁበት ነገ የእናንተ አይደለም፣ ዛሬ ግን የእናንተ ነው። እንድትመለሱ።
እግዚአብሔር ይስጥል። ጴጥሮስን ኢየሱስ ክርስቶስ ምን አለው? እኔን እናንተ ሐዋርያትን ኢየሱስ ክርስቶስ ምን አላቸው? ማን ነህ ትሉኛላችሁ ሲል ጴጥሮስ አንተማ የሕያው የእግዚአብሔር ልጅ ነህ ሲለው ይህንን ስጋ ወይም ደግሞ ሰውነት አጥንትና ስጋ አልተናገረውም መንፈስ ቅዱስ ተናገረ እንጂ አለው። በእውነት አባ ገብረ ኪዳንን የሚያናግር መንፈስ ቅዱስ ነው። አይኮረኩርም። አቤት ጸጋ፣ አቤት ስጦታ! እግዚአብሔር ይመስገን። በእውነት እግዚአብሔር ይመስገን። ስለ ቤተ ክርስቲያን ከመቆማችሁ የቤተ ክርስቲያን ካርታና ፕላን ከማስመለሳችሁ በፊት እናንተ ራሳችሁ ካርታና ፕላናችሁ ተበልቶ የለ ወይ በአጋንንት በዲያብሎስ? የቤተ ክርስቲያንን ካርታና ፕላን ከማስመለስ በፊት የራሳችሁን ካርታና ፕላን አስመልሱ። ቅድሚያ እናንተ ላይ ስሩ። እኛን ተውን፣ አትጨነቁልን፣ አታስቡልን። እናንተ የሚታሰብላችሁ አይደላችሁም ወይ? ምን ይባላል እንግዲህ። ቃለ ሕይወትን ያሰማልን፣ ርስት መንግስተ ሰማያትን ያወርስልን አባታችን። በእውነት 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 እግዚአብሔር ያክብርልን። በዚህ መጥፊያ በሆነ ጊዜ ላይ እንደ ጥቂት ጥንጥዬ እጽዋት እያበብን እንደው እንድንፈነድቅ የሚያደርጉን እኮ እርስዎ ኖት እና እንደው መታበይ የሌለቦት በእውነት እግዚአብሔር በዕድሜ በጸጋ ይጠብቅልን። በእውነት በእውነት ሰውን ማመን ሰውን መከተል ክፉ ነው፣ መጥፎ ነው። ግን እግዚአብሔር በቤቱ ያጽናዎት። እግዚአብሔር ይመስገን። ይህንን እንድንሰማ ያደረገን እግዚአብሔር የተመሰገነ ይሁን። አድማጭ ተመልካቾች፣ እኔ ዲያቆን አቤሜሌክ ዛሬ አዘገጃጅቼ ያቀረብኩላችሁ በብርዱ ይህንን ይመስል ነበረ። ክረምት እንደመሆኑ መጠን በሌላ መርሃ ግብር ተገናኝተን ዳግም እስከምንማማር ድረስ ሁላችሁም በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር አምላካችን ሀገራችን ኢትዮጵያን እንዲሁም ደግሞ የምናምናትን የምንከተላትን ኦርቶዶክስ ተዋሕዶ ቤተክርስቲያንን ዳር ዳሯን በእሳት መሀሏን ገነት አድርጎ እቅፍ ድግፍ አድርጎ ይጠብቅልን። ዳግም እስከምንገናኝ ቸርን ሰንብት። ሰላም ቆዩ። ቻው።